ነሽ አቡዬ? ሰላም ነው?
ሰላም አለሁልሽ። እንዴት ነሽ? እንኳን ደህና መጣሽ።
አለሁ፣ እግዚአብሔር ይመስገን። ንግስት እባላለሁ።
እሺ ንግስት፣ ስምሽ ያምራል።
ታሪኬ ልቀጥል አጠር አጠር አድርጌ ከሰዓትም አንጻር።
እሺ፣ ከትውውቃችሁ ጀምሪ please።
ያንቺንም ሰዓት እንዳልሻማብሽ።
ችግር የለም። እንደዚህ አይነት የሚያምር ድምፅ ቀልጣፋ ሲመጣ በጣም ነው እርክት የምንለው፣ እንቅልፋችን አይመጣም።
እሺ እኔዎች እሺ ማሪ፣ ከትውውቃችን ስጀምር እኔ ተማሪ እያለሁ ነው፣ የስምንተኛ ክፍል ተማሪ እያለሁ ነው። እና ያው ከተማው አነስ ያለች ናት የምንኖርበት የነበረው ከተማና ጠባብ ከመሆኑ የተነሳ ስንት ሰዓት ወጥተሽ ስንት ሰዓት እንደምትገቢ፣ ማን እንደሚገባ ማን እንደሚወጣ በደንብ ይታወቃል። እና ከ class ስመለስ ምናምን ይለክፈኛል እና እኔ ደግሞ ዞር ብዬ ማላይ ምናምን ገባሁኝ፣ ደብተሬ ላይ ነኝ፣ እተኛለሁ፣ ቤተክርስቲያን ምናምን ነው የኔ እንትን ማለት ነው። ይላከፋል። ዞር ብዬም እንደዚህ አይቼውም አላውቅም ምናምን። ከዛ የሆነ ጊዜ ሴት ጓደኛ አለችኝ አብረን የምንማር እና እሷ ጓደኛ አላት የወንድ ማለት ነው። እና ከእሱ ጋር ይተዋወቃሉ በአጋጣሚ እና እቤት አለው፣ ቤት ተከራይቶ ነው የሚኖረው። ከዛ ይዛኝ ሄደች ማለት ነው ጓደኛዬ ላስተዋውቅሽ ብላ። ከዛ በአጋጣሚ እሱም ነበር እዛ ቤት። ከዛ ተዋወቅን ምናምን፣ እኔ እኮ ለክፍሽ ነበር፣ አንቺ ግን ዞር ብለሽ አታይኝም ምናምን በሚል ወሬ
ተቋርጧል። እኔ ነኝ የተቋረጥኩት። ውዶቼ፣ እኔ ነኝ የተቋረጥኩት። አለሽ okay ያለው እሷ ናት ማለት ነው። ከእሷ ነው። ነቀላት ነቀላት ኔትወርኳ። እሺ ጦይባ፣ ህሊና please mute አድርጊ ማሬ። Okay ጦይባ ጀምሪ። ጦይባ። እሺ ጦይባ እነቅላታለሁ። ህሊና ጀምሪ። ንግስት ተመልሳ መጣለች። ንግስት መታለች። Invite አድርጊያታለሁ።
ኔትወርክ ነው መሰለኝ።
ኔትወርክን የነቀለሽ?
አዎ ኔትወርክ ነው።
Okay።
እና በዛ አጋጣሚ ተዋወቅን። በደንብ ግንኙነታችን እየጠበቀ መጣ ምናምን። ከዛ በቃ 9ም ስማር 10ም ስማር በጓደኝነት 4 አመት ቆየም ማለት ነው። በፍቅር ጓደኝነት 4 አመት ቆየም። በጣም ነው የምንዋደደው። በቃ የሌለብኝን አመል ቤት ብዬ ጨዋ እንትን ብዬ ጓደኛዬ ጋር ብዬ እንትን እላለሁ፣ እወጣለሁ ምናምን፣ ግን የሆነ አመሻለሁ ምናምን የሌለብኝ ባህሪ ማምጣት ጀመርኩ ማለት ቤት ውስጥ እንዴ ይቺ ልጅ ምን ሆና ነው ከቤት ቤተክርስቲያን ከቤተክርስቲያን ደብተሯ ላይ ነበረች፣ ምንድን ነው እየሆነች ያለችው ምናምን። እና እንዳልኩሽ ከተማ በጣም ጠባብ ከመሆኗ የተነሳ walk ስንወጣ ምናምን ጎረቤት ያያል ምናምን፣ ወሬው ቤት መድረስ ጀመረ ምናምን። እና mother በዚህ አጋጣሚ በጣም የምትረዳ ሴት ናት እና ምንድን ነው ምናምን ብላ ጠየቀች በግልጽ። አይ ጓደኛዬ ነው ምናምን ስላት ተጠንቀቂ፣ ራስሽን ጠብቂ፣ እንደዚህ እንደዚህ ብላ ትመክረኛለች። እሺ ምናምን ከዛ እንደዛ እንደዛ እያልኩኝ ምን ተፈጠረ መሰለሽ፣ የሆነ ሰዓት ላይ ምንም ምን አላቅም አላቅም ስልሽ መጠጥም ቀምሼ አላቅም፣ ምንም አላቅም። ልጅም ግን በዛ ሰዓት ከዛ በቃ እሱ ቢያንስ በእድሜ ወደ 4-5 ዓመት ይበልጠኛል። ከዛ የሆነ ፕሮግራም ነበር። እዛ ፕሮግራም ላይ መጠጥ ምናምን ቀማመስን፣ በዛው አደርኩ ማለት ነው። ሲመሽ ወደ ቤት አልገባሁኝም። በዛው ሳድር በቃ ቤተሰብ አይ ይቺ ልጅ ተበላሽታለች ከዱርዬ ጋር እንደዚህ እንደዚህ ሲባል ወደ አዲስ አበባ መጣሁኝ። ቤተሰብ ነበር ማለት ነው። ወደዚህ ስመጣ እንገናኛለን፣ እሱም ይመጣል ምናምን። በጣም በጣም ነው የምንዋደደው። በጣም 4 ዓመት በጓደኝነት ቆየ ማለት። ከዛ በጣም ቆንጆ ነው በጣም ማለት ነው ከምነግርሽ በላይ ለእኔ በጣም አሁንም ድረስ በጣም ቆንጆ ነው። እና በቃ ሌላ ሴት ያይብኝ ይሁን ምንድን ነው አሁን እኔ እና እሱ እስከ መጨረሻው መዝለቅ ያለብን እኔ ምን ባደርግ ነው ብዬ አሰብኩኝ። እንግዲህ አሁን ላይ ሳስበው በዛ ባልበሰለ አይምሮዬ እንዴት አሰብኩት ብዬ ለራሴ ይገርማለሁ በዛ ሰዓት። ከዛ ምን አይምሮ ውስጥ መጣ መሰለሽ፣ የ10ኛ ክፍል ምናምን ተማሪ እያለሁ ማለት ነው፣ ለምን አላረግዝበትም ብዬ አሰብኩኝ።
አላረግዝበትም፣ ባረግዝበት ልጅ አለው። ስለዚህ ከኔ ልጅ ስላለው ትቶኝ አይሄድም። በቃ በልጅ አስረዋለሁ። ከዛ በኋላ አብረን እንኖራለን። እኔ ዘላለም ምኞቴ በቃ ከእሱ ጋር ህይወት ማሳለፍ ስለምፈልግ አብረን መኖር እንጀምራለን ብዬ አሰብኩኝ። ከዛ በመከራ ማለት እምቢ ብሎኝ፣ አስቢ፣ በዛ እንትኔ እምቢ ብሎኝ ከዛ አረገዝኩኝ ማለት ነው። አረገዝኩኝ። ከዛ ሳረግዝ አገኘሁት ምናምን ነገር። ከዛ እንደዚህ እንደዚህ አልኩት፣ ቁጭ እያወራሁት እና አርግዣለሁ፣ እንደዚህ እንደዚህ ነፍሰ ጡር ነኝ፣ ምን ታስባለህ? እኔ በጣም ደስ ብሎኛል ምናምን አልኩት። አይ ይህማ ሊሆን አይችልም፣ ይሄን እኔ አሁን ስራም የለኝም፣ ቤተሰብ ላይ ነው ያለሁት። ቢወለድ ይሄ ልጅ እንዴት ነው የምናሳድገው? አንቺም ተማሪ ነሽ፣ እንዴት ነው የሚሆነው? ስለዚህ ታስወርጀዋለሽ፣ ብር ሰጥሻለሁ አለ። ልክ እንደዛ ሲለኝ አይሆንም በፍጹም፣ በመከራ ነው ያንን ነገር ያደረግኩት። አሁንም እንደዛ በመከራ እንዳደረኩ አያውቅም። እና በመከራ ነገር ተፈጥሮ እንዴት ነው እንዲህን ማድረገው? አላደርግም በፍጹም። ይሄ ልጅ ለምኝም ቢሆን አሳድጋለሁ። እንዲህ ነው ያልኩት፣ ለምኝም ቢሆን አሳድጋለሁ። ደግሞ በሆነ ጎኑ ደግሞ በጣም ደስ አለኝ። ማለት ከምታፈቅሪው ከምትወጂው ሰው፣ አብረሽ ረጅም ጊዜ ከቆየሽው ሰው ልጅ ሲኖርሽ በጣም እንትን ነው፣ ደስ የሚል ነገር ነው። ከዛ በቃ እንትን ሳይ፣ አቋሚ ምናምን ሳይ በቃ እንትን አለ ማለት የአስወርጁ የሚለውን ቃል ከአይምሮ አስወጣ። ከዛ እያለን እያለን ቀጠልን። እኔም ትምህርቴን አቁምኩና ወደ ቤተሰብ ጋር ተመለስኩ። ከዛ ለምን ተመለሽ ምናምን ሲሉኝ ምንም ምክንያት በቃ ዝም በቃ ምንም አላልኳቸውም፣ ዝም አልኳቸው። ከዛ በኋላ ሆዴ እየገፋ ሆዴ እየገፋ መጣ። እሱም ተስማማ። ምን አማረሽ፣ ምን ላድርግልሽ ማለት ጀመረ። አስቢ፣ ሴት ልጅ ፊት ማለት ለወንድ ልጅ ፊት ስንሰጣቸው ነው እንትን የሚሉት፣ የሚዳፈሩት ብዬ አስባለሁ። እና እኛ ቆራጥ ከሆነም፣ ማንወላውል አይነት ሴቶች ከሆኑ ወንዶች ምንም እንትን ሊሉ አይችሉም ብዬ አስባለሁ። የእኛን እንትን ነው የሚጠብቁት። እና ከዛ አመነ በቃ እሱም እሺ ውለጁ እንደምን እናደርጋለን፣ ችግር የለም፣ ቤት ተከራይተን መኖር ካለብን እንደዚህ ብሎ ኃላፊነቱን ወሰደ ማለት ነው። እንደዛ እንደዛ እያለን እንትን አለ ማለት ቀጠለ። 6 ወር ሞላኝ። ከዛ ልክ በ7 ወር አካባቢ፣ father ም አያውቅም፣ mother ናት የምታውቀው። 7 ወር አካባቢ አንድ እድሜም ነው፣ ሁለት ደግሞ ደስ የሚልሽ ነገር ምን እንደሆነ ታውቂያለሽ? መንታ ነበሩ ልጆቹ፣ አውዬ መንታ ልጆች ነበሩ። እና መንታ ልጅ በዘር አለ፣ በእኔ በኩል አለ። እና በጣም በቃ ደስ አለን። አንድ ልጅ መኖሩ፣ ሁለት ደግሞ መንታ መሆናቸው፣ ሁለቱም ሴቶች መሆናቸው። ደግሞ እኔ መንታ ልጅ በጣም ነበሩ የምወደው፣ ግን በጊዜው በቃ ሰዓቱም አልነበረም። 7 ወር በ7 ወር አመመኝ፣ በጣም ታመምኩ። አንድ ልጅ ነኝ፣ ሁለት አንደኛዋ አንደኛዋ ላይ ተጭናት ነበር። አቀማመጣቸው ልክ አልነበረም። እና እዛ አይነት አካባቢ የነበርኩበት ጤና ጣቢያ በጣም ደም ይፈሰኝ ነበር 7 ወር ላይ አስቢ። ከዛ ሄድኩኝ። ስሄድ አንደኛው አንደኛዋ ላይ እንትን ስላላለች፣ አቀማመጣቸው ልክ ስላልነበር ወደ ሚኒሊክ refer ተጻፈ። ይህን የምነግርሽ ከምሽቱ 5 ሰዓት አካባቢ እንደዛ ሆነ። 7 ሰዓት 8 ሰዓት አካባቢ ደረሰ፣ ሌሊት ማለት ነው፣ በአምቡላንስ። ከዛ ደሙን ለማቆም ምናምን ሞከሩ ምናምን። ከዛ በኋላ እንደዛ እንደዛ ሆኖ በቃ በኦፕራሲዮን መውለድ አለባት፣ አቀማመጣቸው ልክ ስላልሆነ ቢያንስ አንደኛውን ማትረፍ አለብን ብለው አሰቡ። ከዛ በኋላ ያው እግዚአብሔር የፈቀደው ነገር ነው የሚሆነው ብዬ አስባለሁ። ሁለቱም በሰላም ተገላገልኩኝ፣ እግዚአብሔር ይመስገን። ከዛ እንደዛ እንደዛ ሆኖ ሁለቱም በ7 ወራቸው ገና ስለነበሩ ማሞቂያ ነበር መግባት የነበረባቸው። ማሞቂያ ነበር መግባት የነበረባቸው። ሁለቱም ማሞቂያ ገቡ። አትለያቸውም። ሁለቱም በቃ ተመሳሳይ ተመሳሳዮች፣ ፊታቸው ምናምን ትንሽነታቸው ልነግርሽ አልችልም። ይሄ የእጃችንን መዳፍ ነው የሚያክሉት በእውነት። እና በቃ አሳዝኑ በቃ እንጃ። እና 2 ወር ነው ሆስፒታል የተኛሁት። ከዛ በኋላ አንደኛዋ ሳምንት ከሞላት በኋላ ያው አረፈች። በጣም ያሳዝን ነበር። በጣም ያዘንኩት። እኔ እንደዛ ቀን ከፍቶኝ ማዝኜም አላውቅም። እነሱም በጣም ደነገጠ፣ በጣም ደነገጠ እና በጣም ነበር ከኔ ጋር ሲንከራተት የነበረው። ከእግዚአብሔር በታች እሱ ነበር። እውነት እኔ አሁን ቤተሰቦቼ እንደዚህ አድርገዋል ማለት አልችልም። ያወጣውን ገንዘብ ልነግርሽ አልችልም። ለእነሱ የሆነላቸውን ነገር ልነግርሽ አልችልም። ብርድ አለበት፣ መሬት ላይ እንደዚህ እንትን እያነጠፈ፣ ካርቶን እያነጠፈ ነበር ከኔ ጋር ስሰቃይ የነበረው። ለማየት በቃ ጉጉቱ ብታይ። ከዛ አንደኛዋ አረፈች፣ አንደኛዋ እንትን አለች። ከዛ ከ2 ወር በኋላ ወጣሁኝ እልሻለሁ። ከዛ በሰላም ወደ ቤት የገባሁ። ይመጣል ቤት፣ ማዘርጋ ነበርኩኝ። ይመጣል ቤት ይጠይቀኛል፣ ዳይፐር ምናምን ይገዛል፣ ብዙ ነገር ያደርግላታል። ሳያት ውሎ ማደር አይችልም፣ አይችልም። በቃ በቀን ሁለት የሚመጣበት ሰዓት አለ። ከዛ እንደዛ እንደዛ እያለ መሀል እንትን አለ ማለት ነው። ወደ 4 ወር 5 ወር አካባቢ መምጣት አቆመ፣ ከቤት መምጣት አቆመ። ከዛ ምንድን ነው ምክንያትክ ምናምን ስለው ምንም ይለኛል። ምንድን ነው ምክንያት? ምንም። ከዛ ለልጅቷ የሚያደርግላት ወተት የሚገዛላትን ዳይፐር የሚያደርግ የሚረዳትን ነገር በቃ ሙሉ ለሙሉ አቆመ ማለት ነው። እኔ ስራ የለኝም፣ ቤተሰብ ላይ ነው ያለሁትኝ። አስቢው፣ የሚረዳኝ ሰው የለም ከሱ ውጭ። ያው ቤተሰብ ያደርግልሻል፣ ግን እንዲህ ነው እንዲህ ነው ደግሞ ብለሽ ማለት አትችይም። እኔን ያሳደጉት እሱ እንደገና የልጅ ልጅ የኔን ልጅ የማሳደግ ግዴታ አለባቸው ብዬ አላስብም፣ እንደኔ ማለት ነው። ከዛ ምንድን ነው ከዛ መጨረሻ ላይ በጣም ስጫነው በቃ እናቴ አይሆንም በቃ እንዳትሄድ ከዚህ በኋላ አለች። ለምን ልጅቷ አንተ ትሁን አትሁን የሚታወቅ ነገር አለ ወይ? አስቢ እንግዲህ የባል እናቶች አንዳንዴ በጣም መጥፎች ናቸው፣ ከስንት አንዱ ካልሆነ በስተቀር። ከዛ እንዳትጠይቃት ለምን ልጅቷ በጣም ቀበጥ ናት። ከሌላ ሰው ወልዳው ቢሆንስ ይሄ ልጅ አንተ የምታውቃለህ፣ እንደዚህ መከራህን በልተህ በቃ እንትንህን ተበታሃል፣ ሆስፒታል የምታደርግላትን ነገር አድርገህላታል። ከዚህ በኋላ ቤተሰቦች አይወጡ ምናምን አለች ማለት ነው እናትየው። ከዛ እንደዛ ነው ብላኝ ነው እናቴ። ስለዚህ ከአንቺና ከእናቴ ደግሞ እናቴ ነው ማስመረጠው። አስቢ እንግዲህ እኔን የልጁን እናት ትቶ እናቱ ጋር ማለት ነው። አስቢ እንግዲህ እዛ እንደዛ እንደዛ ሆነ። እሱም ቀረ በመሀል። ከዛ እኔም በቃ ክርስትና ልጄ እስክትነሳልኝ ድረስ እንደምንም ሆነ። ከዛ ወደ ስራ ገባሁኝ፣ ስራ መስራት ጀመርኩኝ። በመሀል በመሀል እናወራለን፣ በቃ ሰላም ሰላም፣ እንደዚህ መንገድ ላይም ሰላም ሰላም ነው እንጂ ከዛ ውጭ ምንም የለም። ቤተሰብም እያገዘኝ እየረዳኝ እግዚአብሔር ይመስገን ቤተሰብም ትቶኝ አልጣለኝም። አባቴም እናቴም እንደዛ። 4 አመት ሞላት። ይህ ሁሉ ነገር ከተፈጠረ በኋላ ግን ልጄ ብሎ ዞር ብሎ አይቷት አያውቅም፣ አያውቅም። አንድም ቀን ማለት ነው። አንድም ቀን። የሚገርምሽ ነገር የተካደ ልጅ አባትን ነው የሚመስለው የሚባለው እውነት ነው። አይተሻት፣ እሱን ካወቅሽው አይተሻት እንደዚህ ታውቂያታለሽ፣ ታውቂያታለሽ። እንደዚህ አይተሻት
4 አመቷ ነው
የእሱን ፊት አይተሽ አሁን 4 አመት፣ 4 አመት ከ3 ወር።
ብቻሽን ነው እያሳደግሻት
4 አመት ከ3 ወሯ ነው። ልነግርሽ ነው ሀቡዬ፣ 4 አመት ከ3 ወሯ ነው። እናቴ ብላ የምጠራው የኔን እናት ነው። ለምን እሷ ናት ያሳደገቻት። እኔ እሰራለሁ፣ ገንዘብ ሰጣለሁ፣ አልፎ አልፎ እሄዳለሁ ምናምን ነገር ነው። ብዙም እኔን እንትናት አባቴ ብላ የምጠራው ደግሞ የኔን አባት ነው። በሱም ስም ነው የምትጠራው፣ በእኔ አባት ስም ነው የምትጠራው። እንደዛ እንደዛ እያለ በስራ ማዕከል አንድ ሰው ተዋወቅኩኝ። በጣም እግዚአብሔር የባረከው ሰው። ከዛ ከእሱ ጋር በጣም ተዋወቅን ምናምን። ከእሱ ጋር ራሱ ወደ 2 አመት አካባቢ በጓደኝነት ቆየ።
እንዴት እንደተዋወቃችሁ ንገሪና።
ጥሩ ሰው ነው፣ ጥሩ ስራ ያለው፣ ጥሩ
በስራ ስትይ ምን አይነት ስራ፣ ምን እየሰራሽ፣ እንዴት?
መርካቶ አካባቢ waitering ነበር። Waiter ነበርኩኝ፣ እሰራ ነበረ።
ምን ውስጥ፣ ሬስቶራንት ወይስ ካፌ?
እዛ ከዛ እዛ customer ነበር።
ምን ውስጥ ነው waiter ነት የምትሰሪው? ሬስቶራንት፣ ካፌ፣ ምን ውስጥ?
አዎ፣ ሬስቶራንት ውስጥ። ሬስቶራንት እና customer ነበር፣ ይመጣል ምናምን tip ይሰጠኛል እንደዚህ። ከዛ በዛ አጋጣሚ ተዋወቅን። በዛ አጋጣሚ ከዛ በጓደኝነት 2 አመት ምናምን ቆየን። ከዛ አይ በቃ ይሄ ሰው እንደዚህ እንትን ካለኝማ ለትዳር ነው የሚፈልገኝ ብዬ በደንብ ነው ያጠናሁት። የሚገርምሽ ነገር ለምን
You finish? You watch it very well? You understand it?
Yes, because there was caption.
You read the caption?
Yes, and also
ያለፈው ታሪኬ እንዲደገም አልፈልግም።
Okay, you don't have homework.
ገብቶሻል?
Finish. That's all. Thank you.
ያለፈውን ታሪኬ መድገም አልፈልግም። ችግር የለም። ያለፈውን ታሪኬ መድገም አልፈልግም። ያለፈው ስህተት ነበረ። አንደኛ ባልበሰለ አይምሮ የተወሰነ ውሳኔ ነበረ። እንደዚህ አይነት ውሳኔ መወሰን አልነበረብኝም በልጅነቴ። ሲቀጥል ደግሞ በጣም ብዙ እንትን የነበረ ልጅ በዛ ሰዓት መማር ምናምን ምናምን፣ ቤተሰቦች በጣም በብዙ ነገር ነው ያሳደጉኝ ምናምን፣ ይሄ አይገባቸውም። ስለዚህ አሁን ያለፈውን ነገር አልፏል። ያንን ስህተቴ መድገም አልፈልግም። ካለፈው ተምሬ ከዚህ ሰው ጋር ደግሞ ይሄ ሰው ይሆነኛል አይሆነኝም፣ እውነት ለትዳር ነው የሚፈልገኝ አይደለም የሚለውን ነገር በደንብ ካጠናው በኋላ እውነት አንተ ለትዳር የምትፈልገኝ ከሆነ ልጅ እንዳለኝ ምናምን ያውቃል። ሽማግሌ ላክ አልኩት። ላክ ሽማግሌ፣ ካለበዛ አይሆኑም። ለምን ቤተሰቦቼን አንገታቸውን አስደፍቻለሁ። ከእኔ የሚጠብቁትን ነገር አላገኙም። ስለዚህ ቢያንስ በዚህ መካስ አለብኝ ብዬ ስላሰብኩ ሽማግሌ ላክ፣ የምትወደኝ ከሆነ በክብር ከዚህ ቤት መውጣት አለብኝ አልኩት። እልካለሁ አለ። ባልኩትኝ በ15 ቀኑ ሽማግሌ ላከ። ቤተሰብ ቤት ሽማግሌ ላከ። አባቴ በጣም ደስ አለው። በጣም ከምነግርሽ በላይ ተቀበሉት። ለምን ልጅ ስላለሽ እንደዚህ ማቆየት በሶስት ማመላለስ አንፈልግም ብለው በአንዴ ተቀበሉት ምናምን። ከዛ በኋላ ቤተሰብ ትውውቅ አደረግን። ቤተሰብ ትውውቅ አደረግን። የራሱ ቤት አለው፣ ከዛ በተረፈ ደግሞ ስራ ቆንጆ ስራ ነው የሚሰራው። ከዛ የቤተሰብ ግቢ ነው ወደ አብነት አካባቢ። እዛ ገባሁኝ አቡዬ። እዛ ከገባሁኝ አሁን እዚህ ከገባሁኝ አሁን እዚህ መኖር ከጀመርኩኝ አንድ 4 ወር ይሆነኛል አብረን መኖር ከጀመርን አቡዬ። እና አንዳንዴ ሴት ልጅ አንገቷን ስደፋ የተሸነፈች ይመስላቸዋል አንዳንድ ወንዶች። አይደለም፣ ቀን እስኪያልፍ ድረስ ነው። ያ ቀን ደግሞ ያልፋል። አንዳንዴ ደግሞ እንትን ማለት የለብንም፣ ተስፋ መቁረጥ የለ። እኔ በዛ ሰዓት ብዙ ነገር ብዬ ነበር። አሁን የሚገርምሽ ነገር ያቺ የልጁ እናት ማለት የልጄ አባቷ እናት አማቼ ማለት የድሮ አማቼ፣ የሚገርምሽ ነገር አሁን እቤት አማላጅ ላከች። ምን ብላ? የልጅ ልጄን አሳዩኝ። አስቢ እንግዲህ፣ አስቢ እንግዲህ፣ የልጅ ልጄን አሳዩኝ፣ አሳዩኝ፣ አሳዩኝ። ለምንድን ነው የምናሳይሽ እንዴ? እስካሁን 4 ዓመት ሙሉ እንደዛ ተናግረሽ እንደዛ ብለሽ እንደዛ ብለሽ ስንላት አይ እሱን ይመስላል አሉ። አሳዩኝ፣ የልጅ ልጅ በጣም ነው የምወደው። አስቢ እንግዲህ፣ አስቢ ያ ሁሉ ቀን አልፎ።
በጣም አሰብኩት በእውነት።
እንግዲህ አሳዩኝ አለች። እንግዲህ አሁን የዛሬ 15 ቀን ቤት ፕሮግራም አድርገን እሷን ጠርተን ትስቂያለሽ።
እኔ እኮ መያዝ አልችልም ነው አይደለም። ስትመክሪን እኮ ገርመሽኝ ነው። አንቺ እኮ ፈልገሽ ነው ያደረገሽው ማሬ። ገና ተማሪ ሆነሽ አንቺ ራስሽ ቆንጆ አገኘው ይሄ ቆንጆ አያምልጠኝ ብለሽ አይደል ያረገዝሽው? መች እሱ አርግዥልኝ አለሽ? ራስሽ ለፍተሽ ግረሽ እኮ ነው ያረገዝሽው አይደል?
አዎ ልክ ነው። ግን ከኔ ተማሩ።
እሱ ምን ያርግና ከኔ ተማሩ።
ተማሩ።
ጥራችሁ ግራችሁ እንዳታረግዙ፣ ተማሪ ሆናችሁ እንዳታረግዙ በይን እንጂ ወንዶች ሴት ልጅ አንገቷን ስደፋ መቼ ነው አንገትሽን የደፋሽው? የኔ ውድ አልደፋሽም አንገትሽን። ሴት ልጅ አንገቷን ስደፋ ሌላ እንትን ይመስላታል። ምንድነው የሆነ ነገር ይመስላቸዋል። አንቺ አንገትሽን አልደፋሽም፣ ግን ደስ የሚለው ነገር ከስህተትሽ ተምረሻል። ጎበዝ ነሽ። ከስህተትሽ ተምረሻል። በሁለተኛው ሽማግሌ ሳይላክ ሳታገቢ ያለረገዝሽም። አየሽ፣ እኔ አሁን በሁለተኛው ካሁን ካሁን አረገዘች፣ ካሁን ካሁን አረገዘች ብዬ ተሳቅቄ ሳታረግዢ ሽማግሌ አስልከሽ ስታገቢ እሳይ ተመስገን አልኩኝ። ገባሽ? አሁንም የምትደግሚ መስሎኝ ነበር። ዋናው ነገር ስህተትሽን አልደገምሽም። ስለዚህ አሁን አንቺ እኔን ያየ ይቀጣ ከኔ ተማሩ ብትይ ያምርብሻል። ለምን ስህተትሽን በሁለተኛው ስላልደገምሽው እንጂ ሴት ልጅ አንገቷን ስደፋ የሚባል ነገር የለም። አንገትሽን አልደፋሽም።
አንገቷን ስደፋ እኮ ያልኩት አብዬ እንዴት እንደሆነ ታውቂያለሽ? አንገቷን ስደፋ ያልኩት አሁን እሱ በዛ ሰዓት ማለት እናቱን ሰምቶ ያንን ነገር ማድረጉ እና እሱ ራሱ አንድ ያልበሰለ አይምሮ በዛ ሰዓት መኖሩን ያመለክታል።
አስቢው እስኪ ከኔ ከልጁ እናት እናቱ በልጣበት፣ እናቱ ሁሌም ትበልጥበታለች። Of course ታውቂያለሽ፣
ትበልጥበታለች።
እናት ትበልጣለች።
ልክ ነው። ታዲያ አግብታ አትኖርም እኮ።
ለምን እንደሆነ ልንገርሽ፣ እናት የምትበልጠው ከሚስት ሚስት ነበር ትባላለች። ሚስቴ ነበረች፣ አሁን ግን የከሌ ሚስት ናት ይባላል። እናት ግን እናቴ ነበረች፣ አሁን ግን የከሌ እናት ናት አይባልም። እናት እናት ናት፣ ሚስት ደግሞ ሚስት ናት። ዛሬ ሚስቱ ነኝ፣ ነገ በሆነ ነገር ተፋተን የሌላ ሰው ሚስት ልሆን እችላለሁ፣ እቀየራለሁ። የማትቀየር ግን እናት ናት። ስለዚህ ሚስት ከእናት አትበልጥም። እናት ሁሌም ትበልጣለች።
በፍጹም ትበልጣለች እያልኩሽ እኮ አይደለም ታቡዬ፣ ትበልጣለች እያልኩሽ ሳይሆን እንዴት መሰለሽ፣ በዛ ሰዓት እሱ የበሰለ አይምሮ ጭንቅላት ቢኖረው ኖሮ አንደኛ እኔ እዚህ ጋር ተሰቃይቼ ነው ልጅ የወለድኩት፣ የሱ ልጅ ነው የተወለደው። ስለዚህ የሆነ ውሳኔ ቢወስን ማለት ነው፣ በዛ ሰዓት የሆነ ውሳኔ ወስኖ ቢሆን ኖሮ ሲጀመር ከፊቷ ራሱ ሲርቅ እንደ ይሄ ልጅ በቃ አይ ወስኗል፣ አይ በጣም ቢወዳት ነው ከእሷ ጋር እንደዚህ እየተሰቃየ ያለው ብላ ትመጣለች። ሲጀመር ማለት እውነት የአንዳንድ ሰው እንትን ነው ይሄ አቡ፣ ሚስት ከእናት ትበልጣለች እያልኩ አይደለም። እናት በምንም ልተካት አትችልም። በምንም
አይ ቅድም ታሪክሽን ስታወሪ እንዳላቋረጠሽ ብዬ ነው እንጂ አስቢ እስኪ ከኔ ከልጁ እናት እናቱን ሰምቶ ስትይ like እንዳላቋረጠሽ ነጥብ ያዝኩኝ።
ምክር ነው፣ ወሬውን እኮ ነው። ወሬውን እኮ ነው።
አለብሽ። አሁንም ልጅነት አለብሽ ማሬ፣ በጣም ልጅነት አለብሽ የኔ ውድ። አሁን ገና ስንት ዓመትሽ ነው?
25።
ልጅ ነሽ እኮ ገና ማሬ፣ ልጅ ነሽ።
እና በዚህ አጋጣሚ በቃ
እኔ አሁን በ9 ዓመት እበልጥሻለሁ። ልጅ ነሽ። በ25 ዓመትሽ የስንት ዓመት ልጅ አለሽ?
የ4 ዓመት።
በ21 ዓመትሽ ነው የወለድሻት ማለት ነው። አሪፍ ነው። የ4 ዓመት ልጅ አድርሰሻል። ጎበዝ። አሁን ግን በአሁኑ ከዚህ በኋላ እድሜ እየጨመረ ሲሄድ እየበሰልሽ እየተረጋጋሽ እየበሰልሽ ትመጫለሽ። እድሜ ራሱ ትምህርት ቤት ነው። ገባሽ? አዎ። አሁን ከሁለተኛው ባልሽ ጋር ከመጀመሪያው ባልሽ ጋር የሰራሽው mistake አትደግሚም።
እሺ።
በተረፈ ግን ቅልጥፍናሽ በጣም ደስ ይላል። ጎበዝ ነሽ፣ ቀልጣፋ ነሽ።
እሺ አቡዬ፣ በጣም ነው የማመሰግነው። በዚህ አጋጣሚ በጣም ነው የምወድሽ።
እና ምንም ነገር ስትወስኝ ደግሞ አትቸኩይ። እሺ? ስትወስኝ የእኔ እናት እንዳትቸኩይ። 25 ዓመት ገና ልጅ ስለሆንሽ ነው የምነግርሽ። ስትወስኝ የሆነ ነገር በህይወትሽ ደጋግመሽ አስቢበት። ይኸውልሽ አይደለም ለውሳኔ እኔ የሆነ ነገር ልገዛ ስፈልግ ሳምንት ምናምን አስብበታለሁ። በሳምንቱ ግን still ያንን እቃ እየፈለግኩት ከሆነ የእውነት ያስፈልገኛል ማለት ነው። ማለት ስሜታዊ ሆኜ የሆነ ነገር አልገዛም። የሆነ ነገር ከወደድኩኝ አስብበታለሁ። አሁን በፊት online shopping ሳልጀምር ሱቅ ሞል ሄጄ ከሆነ የምገዛው ለክቼው፣ ወይኔ comment የምደጋገሙ ሰዎች ስትሰለቹ፣ በእናታችሁ moderator ኦች አንድ comment 80 ጊዜ የሚጽፉ ሰዎችን mute አድርጉ please። በጣም ይሰለቻል። በጣም attention seeker ነው comment የሚደጋግመው። በቃ ካየሁት አየሁት፣ ካላየሁት ላሽ ብላችሁ አታልፉም። 80 ጊዜ እስከማየው ድረስ 80 ጊዜ አይቼዋለሁ ላሽ አልኩ። በቃ እናንተስ ላሽ አትሉ? 80 ጊዜ አንድ አይነት comment እዩኝ እዩኝ በግድ እና ማለት ነው። በፊት ሞል ሄጄ shopping በማድረግ ጊዜ fitting room ገብቼ ለክቼው መስታወት ላይ ፎቶ እነሳበትና ስልኬ ውስጥ ይቀመጣል። ስልኬ ውስጥ ሆኖ ጋላሪ ውስጥ ፎቶ ሳይ ደጋግሜ ካየሁት እና still ካልደለትኩት ሳምንት ምናምን ካለና still ከፈለግኩት እውነት ያ ዕቃ የሚያስፈልገኝ ነው ማለት ነው። ለምን አንዳንዴ እንገዛና እቤት ከመጣን በኋላ ወይ ከ2 ቀን ከ3 ቀን በኋላ ይሰለቸናል። ወይኔ ባልገዛው ኖሬው ላለብሰው ነገር ገዝቼው እንላለን አይደል? ልክ እንደዛ የሆነ ነገር ስትወስኝ በህይወትሽ አስቀምጪው እዚህ ውስጥ እና ደጋግመሽ አስቢበት። ገባሽ? 10 ጊዜ ለካ አንድ ጊዜ ቁረጥ አይደል የሚባለው? 10 ጊዜ ለኪ፣ 10 ጊዜ አስበሽ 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 የወሰንሽው ነገር አይጸጽትሽም። ጊዜ ወስደሽ አስበሽበት የወሰንሽው ነገር አይጸጽትሽም። እና በህይወትሽ ምንም አይነት ነገር ልትወስኝ ስትይ ጊዜ ወስደሽ አስቢበት። እሺ ማሬ፣ ችኩል አትሁኚ። በተረፈ በጣም ጎበዝ፣ በርቺ። ፈጣሪ ልጅሽን ያሳድግልሽ። ከሁለተኛው ትዳር ደግሞ ከመውለድሽ በፊት በደንብ ተጠናኒ። እርጉዝ ነሽ አሁን?
አይ አይደለሁም። ከ2 ዓመት በኋላ እያሰብኩ ነው።
ጎበዝ፣ 2 ዓመት ካጠናሽው በቂ ነው። ጎበዝ፣ እናመሰግናለን ይህን ጣፋጭ የፍቅር ታሪክሽን ስላካፈልሽ።
እሺ አቡዬ፣ ተባረኪ።
እሺ የእኔ እናት፣ የኔ ቀልጣፋ፣ ድምፅሽ ያምራል፣ ቅልጥፍናሽ ደስ ይላል። ሳታዝገን ቅልጥፍ አድርጋ ታሪኳን ነግራን ሄደች። እሺ user እንኳን ደህና መጣሽ user። User ይገረብልን ሀቡዬ። ብዙም የሚረባ አይደለም፣ የረባ አይደለም። ይገረብ ካላችሁ ግን ይገረባል። የረባ ግን አይደለም። አንድ ቆንጆ ጠብሳ የስምንተኛ ክፍል ተማሪ ሆና አንድ ቆንጆ ጠበሰች ነው። Wow ይሄ ቆንጆማ እንዳያመልጠኝ ብላ በመላ በዘዴ አረገዘችለት። ከዛ አርግዛ እርጉዝ ነኝ ብላ ስትነግረው እንደ ከምኔው እኔ ልጅ አልፈልግም አላት። ከዛ ስላት ለምኝም ቢሆን አሳድገዋለሁ ብላ she keep baby እና እርግዝናዋን ቀጠለች እና መንታ ሆነ። ስትወልድ መጀመሪያ ስራ የለውም ነበር። በኋላ ስራ ከየት እንዳመጣ አላውቅም። ብዙ ብር አወጣ። አንዷ ከመንተኞቹ አንዷ ሞተች። ከዛ ዝም ብዬ ሞተች ያልኩት ያው ለሕፃን ልጅ ነፍስ ይማር ስለማይባል ነው። Already ንጹህ ስለሆኑ ምናቸው ነው የሚማረው። ከዛ ሞተችና አንዷ አሁን አድጋ 4 ዓመቷ ነው። ዘጋት። ሰላም ውዴ፣ አንዴ ዘጋትና ለምን ዘጋኸኝ ስትለው እናቴ ልጅቷ ያንተ ላትሆን ትችላለች እና ከዚች ልጅ ጋር ቆም ስላለችኝ ከአንቺ ጋር ቆም ያለው አላት። ከዛ በቃ ቀጠለች እሷ ህይወቷን። መርካቶ አካባቢ አንድ ሬስቶራንት ተቀጥራ እየሰራች በመስተንግዶ አንድ customer መጣና ተጣበሱ፣ ተዋደዱ እና ሽማግሌ ላክ ብለው በ15 ቀኑ ሽማግሌ ልኮ አሁን ቤት ተከራይተው እየኖሩ ነው እላችኋለሁ። እሺ ውዴ።
ሰላም ሀቡዬ፣
እንዴት ነሽ ማሬ?
ደህና ነሽ?
አለን አለን።
እሺ።
ከትውውቃችሁ ጀምሪ።
እሺ አቡ፣ የተዋወቅነው አባቴ የሆነ ምግብ ቤት ነበረው።
እሺ።
አቡ ቀልጣፋ አይደለም። እሺ serious ነው። እሺ።
ቆይ እኔ እውነተኛ ታሪክ ከሆነ ምንም ብታዘግሚ ልቤ እየወረደ ሰማሻለሁ። በመጀመሪያ እውነተኛ ታሪክ ነው?
አዎ ወላሂ፣ አዎ።
ወላሂ?
ወላሂ።
በቃ ችግር የለውም። ልቤ ቢወርድም አዝግም ብትሆኝ እንኳን እሰማሻለሁ። እውነተኛ ታሪክ ከሆነ ለእውነተኛ ታሪክ እኔ መስዋዕት እከፍላለሁ።
እሺ ሀቡ፣ የተዋወቅነው አባቴ የሆነ ምግብ ቤት አለው። ከዛ አዲስ አበባ ላይ ማለት ነው። ከዛ እዛ ነው የተዋወቅነው። እሱ እዛ ሁሌም ይመጣ ነበረ ማለት ነው ለመጠቀም ምናምን። ከዛ እኔ ደግሞ ከሰዓት ብቻ ነው የምገኘው፣ ከትምህርት መልስ ብቻ ነው አባቴ ጋር የምገኘው እና እዛ ነው የተዋወቅነው። ያው አይች እንዳየሁት ወድጄዋለሁ፣ ግን ያው ሴት ልጅ ስለሆንኩ ከበደኝና ያው ምንም ማድረግ አልቻልኩም፣ ዝም አልኩኝ። ግን እንተያያለን ሁሌም። አይናገርም፣ አይጫወትም፣ የሆነ ዝምተኛ ነው እና በቃ ያው እኔ አልተናገርኩም፣ ዝም አልኩኝ። የሆነ ቀን እዛ ቁጭ ብዬ አባቴ ያልነበረም ሂሳብ ጋር ቆሜ ነበረ። መጣና ከዛ ካርድ እየሞላው ሂሳብ እየተቀበልኩ ሌላ ሰው ስለነበረ ስልኩን አንስቶ ካርዱ ሞላው ማለት ነው ስልኬ ውስጥ። ከዛ ሞልቶ በዛ አጋጣሚ ስልክ ቁጥሬን ወሰደ ማለት ነው። ከዛ ስልክሽን ወስጃለሁ ችግር አለው እንዲህ ምናምን ሲለኝ አይ አልኩት። ደስ ብሎኛል እኔ መጀመሪያም ስለፈለኩት ማለት ነው። ከዛ ተቀብሎ ስልክ ቁጥሬን ወሰደና መደወል ጀመረ፣ ማውራት ጀመርን ማለት ነው። እያወራን እያወራን እያለ ስለ ፍቅር ጥያቄ አልጠየቀኝም፣ በእህትነት ምናምን የሚለው ነው። ከዛ እያወራን እያለ በኋላ ላይ ደግሞ እሱ ጋር ጥያቄው መጣ። እኔ ልጠይቀው አንድ ሁለት እያልኩኝ ነበር፣ በጣም ስለወደድኩት ማለት ነው። ከዛ እሱ ጠየቀኝ። ያው እሺ አላልኩትም፣ አይ አልኩት።